بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين ومن تبعهم بإحسان إلى يوم الدين، أما بعد። የተወደዳችሁና የተከበራችሁ የአልሙኒር ቁርአኒክ አካዳሚ ተማሪዎች እንዲሁም ይህንን ፕሮግራም በተለያዩ የ social ሚዲያዎች የምትከታተሉ በሙሉ السلام عليكم ورحمة الله وبركاته። የአላህ سبحانه وتعالى ፈቃዱ ከሆነ ክፍል 3ን ዛሬ የምንቀጥል ነው የሚሆነው። ባለፉት ሁለት ክፍሎችን ለማየት ሞክረናል። የመጀመሪያው ክፍል እንደምታስታውሱት የተጅዊድ ትምህርት መርሆችን በተመለከተ ነው። 10ሩን መርሆችን በጠቅላላው በክፍል 1 ዘርዘር አድርገን ለማየት ሞክረናል። በሁለተኛው ክፍል ደግሞ አለሕን ወይንም ስህተት የሚባለውን በቁርአን ንባብ ዙሪያ ላይ ያለውን ሁኔታን በተመለከተ ዘርዘር አድርገን ለማየት እንደዚሁ ሞክረናል። ዛሬ ደግሞ ክፍል 3ን ሱርዓቱል ቂራአ የንባብ ፍጥነት የሚለውን ርዕስ የምናነሳ ነው የሚሆነው ኢንሻአላህ። ሱርዓቱል ቂራአ ወይም ደግሞ የንባብ ፍጥነት የምንለው ደረጃውን በተመለከተ ነው። አንድ ሰው ቁርአንን ማንበብ በሚፈልግበት ጊዜ የተለያዩ የፍጥነት ደረጃዎችን ይጠቀማል። አንዳንድ ጊዜም ፈጠን ብሎ ያነባል። አንዳንድ ጊዜም መካከለኛ በምንለው ፍጥነት ያነባል። በሌላ ሁኔታ ደግሞ በጣም ረጋ ብሎ ቢልቡጥ ደግሞ የሚያነብበት ሁኔታ አለ። ስለዚህ ይህ ደረጃ ወይም ደግሞ ይህ የንባብ ፍጥነት እንደ ተጅዊድ ምሁራኖች በምን መልኩ የሚገለጽ ነው? በምን የንባብ ፍጥነት ደረጃ ነው ማንበቡ የተወደደው ወይም የሚወደደው የሚፈለገው? የማይቻለውስ የንባብ ፍጥነት የትኛው ነው? አንዳንድ ጊዜ ፈጠን ብሎ በሚያነብበት ጊዜ የተጅዊድ ትምህርት ወይም የተጅዊድ ህግጋቶችን አበላሽቷል ብለን ስለምናስብ አንዳንድ ጊዜ ምን እናደርጋለን? የንባቡን ሁኔታ የምናጣጥልበት ወይም የምንጥልበት ሁኔታ አለ። ሌላ ጊዜ በጣም ረጋ ብሎ በሚያነብበት ሰዓት ደግሞ አነባበቡ ለኛ ጥሩ መስሎ የሚታየን ሁኔታ አለና እንደ ተጅዊድ ምሁራኖች ወይም እንደ ዑለማኡል ቁርአን ይህ የንባብ ፍጥነት ደረጃ በምን መልኩ የሚፈቀድ የሆነ ነው፣ በየትኛው ፍጥነት ነው የሚፈቀደው የሚለውን ዛሬ ኢንሻአላህ በተወሰነ መልኩ የምናየው የሚሆነው ማለት ነው። ይህንን መማራችን የሚጠቅሙ ምንድን ነው? አንደኛ በምናነብበት ጊዜ በምን ፍጥነት ማንበብ እንዳለብን እንረዳለን። ከዛም ባሻገር ደግሞ የሚያነቡ ሰዎችንም ያለ አግባብ እንትን እንዳንላቸው ወይም ያለ አግባብ ስም እንዳንሰጣቸው፣ ያለ አግባብ እንዳንፈርጃቸውም ይጠቅማል። ምክንያቱም እውቀት በሚኖረን ጊዜ በዛ ነገር ላይ እውቀትን ስናዳብር ጠብዓን ያኒ ጥብቅ ነው የምንሆነው። ስለዚህ የንባብ ፍጥነት ደረጃዎችን በዚህ ክፍል የምንዳስስ ነው የሚሆነው። ይህ የንባብ ፍጥነት፣ ይሄ ንባብ ወይም ሱርዓቱል ቂራአ ከየት ነው መሰረቱ ከየት ነው ከሚለው እንጀምርና ወደ ዝርዝሮቹ እናልፋለን። የቁርአን ንባብ ፍጥነት ደረጃው ወይም ደግሞ የንባብ ፍጥነቱ የአመዳደብ ክፍፍልና መሰረቱ የነቢያችን ዓለይሂ ሰላቱ ወሰላም የንባብ ሁኔታ ነበር። ስለዚህ ነቢያችን ዓለይሂ ሰላቱ ወሰላም ያነቡበት በነበረውና ሰሓቦቻቸው እንዲሁም ከዚያም በኋላ ባሉ ቁራዎች ያኒ እኛ ጋር እስከንደርስ ድረስ ያለው የአነባባቸው ሁኔታ ነው መሰረቱ ማለት ነው እንጂ አሁን ላይ ወይም ደግሞ የተለያዩ ምሁራኖች በሚመጡበት ጊዜ እየረቀቀ የመጣ ወይም ተጨማሪ የሆነ እንትን አይደለም፣ ህግ አይደለም። ይሄ በነቢያችን ዓለይሂ ሰላቱ ወሰላም ያነቡበት የነበረውን የንባብ ፍጥነትን ደረጃ መሰረት አድርጎ የመጣ የሆነ የመደብ ክፍፍል ነው። ስለዚህ ይህ ክፍፍል ወይም ይህ አመዳደብ ወይም ይህ የፍጥነት ደረጃ የት ነው የተያዘው ማለት ነው? የነቢያችን ዓለይሂ ሰላቱ ወሰላም ቂራአትን ይዘው ነው ይህንን የንባብ ፍጥነት ደረጃን በአሕካም ደረጃ በህጋት ደረጃ የሚያስተምሩት ማለት ነው። ስለዚህ መሰረቱን እንዳንረሳው በሚል ነው። ጠይብ፣ ይህንን ካለን መሰረቱ ያ ነው ካለን በምን ፍጥነት ይነበብ ነበረ ወደሚለው እናልፋለን። የንባብ ፍጥነት ደረጃዎች ይላል ርዕሱም ጠብዓን የዚህ ክፍልና የዚህ የንባብ ሁኔታ ወይም በነቢያችን ዓለይሂ ሰላቱ ወሰላም ዘመን እንዲሁም ደግሞ በሰሃቦቻቸው በባልደረቦቻቸው ከዛም እንደገና ደግሞ በቁራዎች ይነበብ የነበረው የንባብ ፍጥነት ደረጃ በምን በምን የንባብ ፍጥነት ደረጃ ነበረ? ወይም ደግሞ ስንት አይነት የንባብ ፍጥነት ደረጃዎች ይገኛሉ? በእነዚህ የንባብ ፍጥነት ደረጃዎች ማንበብ ትክክል ነው ወይ የሚለውን የምንዳስስ ነው የሚሆነው። በርካታ የተጅዊድ ምሁራኖች ወይም ደግሞ የዚሁ እውቀት ምሁራኖች ያኒ ሶስት ደረጃዎችን ያስቀምጣሉ። ሶስት ደረጃዎችን ያስቀምጣሉ። የመጀመሪያው አተሕቂቅ ተብሎ ይጠራል። የመጀመሪያው የንባብ ፍጥነት ደረጃ አተሕቂቅ ተብሎ ይጠራል። ይህ የንባብ ፍጥነት ደረጃ ፊደላትን ከተገቢ ቦታው በማውጣት እንዲሁም ደግሞ ተገቢ ባህሪያቸውንም በመስጠት በጣም ረጋ ተብሎ የሚነበብበት የንባብ ፍጥነት ደረጃ ነው። ስለዚህ አንደኛው በጣም በእርጋታ ማንበብ ነው፣ ወይም ደግሞ በአረበኛው አተሕቂቅ ተብሎ ይጠራል። ግልጽ አድርጎ ማንበቡ ማለት ነው። እያንዳንዱ ፊደላት ከነ መውጫቸው፣ ከነ ሲፋቸው፣ ከነ ሐረካታቸው፣ መሳቢያዎችን በጠቅላላው ምን አድርጎ ማንበብ ነው? ተሕቂቅ አድርጎ በጣም እርግጥ አድርጎ የሚነበብበት የንባብ ፍጥነት ደረጃ ነው። የዚህ ነው በጣም ረጋብ ተብሎ የሚነበብበት የንባብ ፍጥነት ደረጃ ማለት ነው። በዚህ ይህ የንባብ ፍጥነት አለ። ሁለተኛው አልሐድር፣ የዚህ ተቃራኒ ቸኮል ብሎ በፍጥነት የሚያነብበት የንባብ ፍጥነት ደረጃ ደግሞ አለ። ሐድር ያኒ ቸኮል እያለ የሚያነብ ወይም ደግሞ በፍጥነት የማንበብ ሂደት። ይህ ደግሞ የሚሆነው አሁንም ህግጋቱንና እንዲሁም ደግሞ የንባቡን ቀዋዒድ ጠብቆ ፈጠን ብሎ ማንበብ፣ ይህ ሁለተኛው ይገኝበታል። ሶስተኛው ደግሞ በሁለቱ መካከል የሚገኝ አተድዊር የምንለው የንባብ ፍጥነት ደረጃ ነው። አተድዊር የምንለው أي بين التحقيق والحدر ማለት ነው። በሁለቱ የንባብ ፍጥነት ደረጃ መካከል የሚገኝ የሆነ የንባብ ፍጥነት ደረጃ ነው አተድዊር የምንለው። ጠይብ፣ እነዚህንም ሶስቱን እንመልከታቸው። ከንባብ ፍጥነት ደረጃ ከመፈቀድና ካለመፈቀድ እንዲሁም ደግሞ የሚወደድባቸው ቦታ፣ አሁን ለምሳሌ በፍጥነት በእነዚህ ሶስት ፍጥነት ደረጃዎች አሉ። በእነዚህ ሶስቱም የፍጥነት ደረጃዎች መቼ መቼ ነው ማንበብ የሚወደደው፣ ይፈቀዳል አይፈቀድም የሚለውን እያንዳንዱ እንመልከት። የመጀመሪያው አተሕቂቅ ብለን የያዝነው በጣም ረጋ ብሎ የማንበብ ሂደት የሚወደደው በመማር ማስተማር ጊዜ እንደሆነ ምሁራኖቹ ይገልጻሉ። በመማር ማስተማር ጊዜ ወይም ደግሞ ያ ቂራአቱ አስተማሪ ይሆናል ብሎ ካሰበ እያደመጡ እንዲከታተሉት በሚል እሳቤ ከቀረጸ ወይም ደግሞ ካስተላለፈ፣ ከቀራላቸውም ተሰባስበውም ሊሆን ይችላል። በጣም ረጋ ብሎ ማንበቡ ተሕቂቅ ተብሎ ይጠራል። ይህ የንባብ ፍጥነት ደረጃ የሚወደደው ወይንም ቦታው በዚህ በመማር ማስተማር ጊዜ እንደሆነ ይገልጻሉ። በመማር ማስተማር ጊዜ አንድ ኡስታዝ ሼክ የሆነ ለተማሪዎቹ በዚህ የንባብ ፍጥነት ደረጃ ማንበብ ይችላል። ምክንያቱም ግልጽ ብሎ ይታያቸው፣ ፊደላቶቹን እያንዳንዱ የት ቦታ እንደሚወጡ በደንብ መስማት እንዲችሉ ያደርጋቸዋል። አወጣጡ ቁልጭ ብሎ እንዲታያቸው ያደርጋል። ይህን ሲያደርግ ግን አንዳንድ ጊዜ በጣም ከዛ ባህሪ ላይ በምንዘገይበት ጊዜ ያልተፈለገ ሌላ ተጨማሪ ነገር እንዲመጣ ይሆናል። ያን ከመጠንቀቅ ጋር ይህ የንባብ ፍጥነት ደረጃ በመማር ማስተማር ጊዜ እንደሚሆንና የንባብ ፍጥነት ደረጃ በመማር ማስተማር ጊዜ እንደሚሰጥ የተጅዊድ ምሁራኖች ይገልጻሉ ማለት ነው። ስለዚህ የሚፈቀድም የሆነ ነው። ሁለተኛው አልሐድር፣ ቸኮል ብሎ ማንበብ። ይሄ በማንኛውም ሁኔታ ልናነበው እንችላለን። ምሳሌ በተለያየ ምክንያት ቸኮል ብለን ማንበብ ብንፈልግ ስንሐፍዝ ሊሆን ይችላል። አሁን ለምሳሌ በጣም ስለምንደጋግመው በፍጥነት ልናነበው እንችላለን። ያ የቸኮል ብለን ማንበባችን አሕካሙን እስካልሰባበርን ድረስ፣ አሕካሙን ጨፈላልቀን እስካልሄድን ድረስ፣ ህጉን ጠብቀን እስካነበብን ድረስ ፈጠን ብለን ልናነበው እንችላለን፣ ወይም ደግሞ ፈጠን ብለን ማንበብ እንችላለን። እንዴት ነው እንደዚህ ሊሆን ይችላል? አህካሙን ጠብቆ ለማንበብ፣ ህጉን ጠብቆ ለማንበብ እንዴት ነው ልንፈጥን የምንችለው? በተለይ የሚሳቡ ስድስት ሐረካ የሚሳብ አለ፣ አራት አምስት ሐረካ የሚሳብ፣ ዋጅብ ላዚም የሚል ሁክም ያላቸው የመሳቢያ አይነቶች አሉ። እንዴት ነው ይህንን ላመጣጥን የምችለው? ማመጣጠን ይችላል። መሳቢያዎች በጠቅላላው ስድስት ሐረካ የሚሳብ የመሳቢያ አይነት አሉ፣ የሚሳቡ አሉ። እንዲሁም አራት አምስት ሐረካ የሚሳቡ አሉ። ሁለት ሐረካ የምንስባቸው የመሳቢያ አይነቶች አሉ።
እነዚህ የመሳቢያ አይነቶች ከሑክም አንጻርም ላዚም ግደታ የሚባል የመሳቢያ አይነት አለ። ዋጅብ የሚባል የመሳቢያ አይነት አለ። አሁንም ግደታ ነው። ዋጅብ ጃኢዝ የሚባል ደግሞ በቂ የሆነ ወይም የሚበቃ የሆነ የመሳቢያ አይነት እናገኛለን። ተግባባን። ስለዚህ ያን እንዴት አድርገን ነው ማስኬድ የምንችለው ካልን ይህንን ማስኬድ ምናልባት በመሳቢያ ፊደላት ወይም በመሳቢያዎች ዙሪያ ላይ ስንማር የዛኔ more በደንብ አድርጌ አብራራላችኋለሁኝ። ምሳሌ የባለ 20 እና ባለ 15፣ ባለ 10 የሆኑ ሴንቲሜትር የሆኑ ብሎኬቶችን ብንወስድ ባለ 10 የሚባል ብሎኬት አለ፣ ባለ 15 የሚባል ብሎኬት አለ፣ ባለ 20 የሚባል ብሎኬት አለ አይደለ? እነዚህ ብሎኬቶችን ከእያንዳንዳቸው ስድስት ስድስት ብሎኬቶችን ብንወስድ፣ ስድስት ስድስት ብሎኬቶችን ብንወስድ፣ እነዚህ ብሎኬቶችን ብንደረድራቸው ማለት በየጅንሳቸው ማለት ነው። ባለ 10ሩም እዛው ላይ ስድስቱን፣ ባለ 15ቱንም እዛው ላይ ስድስቱን፣ ባለ 20ውንም እዛው ላይ ስድስቱን ብንደረድራቸው ቁጥራቸው ተመሳሳይ ነው። ባለ 10ሩም ባለ 15ቱም ባለ 20ውም ቁጥራቸው ስድስት ነው። ነገር ግን ያለው ሐጅም ወይም ደግሞ ያለው መጠን የተለያየ ነው ወይንስ ተመሳሳይ ነው? እርግጥ እንደዚህ ይለያያል አይደለ? የባለ 15፣ ባለ 10 የምንለው ያንሳል አይደለ? ግን ቁጥሩ ስንት ነው? ስድስት ነው። ባለ 15 የምንለው ስድስት ነው አይደለ? ግን ከባለ 10ሩ ከፍ ይላል አይደለ? ባለ 20ው ደግሞ ከባለ 15ቱም ከባለ 10ሩም ከፍ ያለ ሆኖ እናገኘዋለን። ቁጥሩ ግን ተመሳሳይ ነው። በዚህ step ነው የምናስኬደው። ቁጥሩ ተመሳሳይ ሆኖ ነገር ግን ፍጥነት በምናነብበት ጊዜ በዚያ ነው ግምት የሚሰጠው ወይም ተቅዲር የሚደረገው በዚያ ሁኔታ ነው። ያዕኒ መዱ ቀነሰ ማለት ሳይሆን ልክ አነስ የማድረግ ሂደት እንጂ ያዕኒ መቀነስ አይደለም። አህካሙን ወይም የመሳብ መጠኑን መቀነስ አይደለም። በዚያ መልኩ ነው ደምጅ የሚደረገው ወይም ደግሞ በዚያ መልኩ ነው የምናጣብበው ማለት ነው እንጂ መሳቢያው አራት ስድስት የተሳበውን አራት እየሳብን አይደለም። አራት የሚሳበውን ሁለት እየሳብን ሳይሆን አሁን በገለጽኩላችሁ መሰረት ስለሚሄድ ነው። ስለዚህ የንባብ ፍጥነት ደረጃው ቸኮል እያለ ህጎቹን እስካልጎዳቸው ድረስ፣ አንዱ ከሌላኛው ፊደል ጋር እየዋጠ እስካላነበበ ድረስ፣ ያኒ እየጨፈላለቀ እስካላነበበ ድረስ ህጉን ጠብቆ ቢፈጥንም ይሄ ፍጥነት ያኒ የተፈቀደ ነው። ስለዚህ በዚህ ፍጥነትም ማንበብ ይችላል ማለት ነው። ስለዚህ ሁለት አየን። የመጀመሪያው አተሕቂቅ የምንለው ነው፣ በጣም ረጋ ብሎ የምናነበው ነው። የዚያ ተቃራኒ ደግሞ ፈጠን ብሎ የሚያነብበት የንባብ ፍጥነት ደረጃ ነው። ሶስተኛው በሁለቱ መካከል የሚገኝ ነው፣ አተድዊር እንለዋለን። በሁለቱ ፍጥነት ደረጃ መካከል የምናገኘው የንባብ ፍጥነት ደረጃ ነው። ይህ የንባብ ፍጥነት ደረጃ መካከለኛ የሆነ ፍጥነት ያለው ነው። በዚህ ንባብ ፍጥነት ማንበቡ የተወደደ ነው። በመካከለኛ ፍጥነት በቃ አንድ normal የሆነ አንባቢ በሚያነብበት ጊዜ መሳጅድ ሊሆን ይችላል፣ ቤቱ ሊሆን ይችላል፣ የትም ቦታ ሊሆን ይችላል። በቃ ረጋ ብሎ ያኔ ማንበብ ቢፈልግ በዚህ የንባብ ፍጥነት ደረጃ ማንበቡ ለሱ የተወደደ ነው። ስለዚህ ይህንን መያዝ ያስፈልገናል። ሶስት የንባብ ፍጥነት ደረጃዎችን አንስተናል። አተሕቂቅ የመጀመሪያው በጣም ረጋ ብለን የምናነበው፣ ይህ የንባብ ፍጥነት ማንበብ የሚወደደው ወይም የሚፈቀደው በመማር ማስተማር ጊዜ ነው። ሁለተኛ አልሐድር፣ በጣም ፈጣን፣ በጣም ቸኮል ብሎ ፈጠን ብሎ የሚያነብበት የንባብ ፍጥነት ደረጃ ነው። በዚህ ማንበብ እንችላለን። ጥንቃቄ ማድረግ ያለብን ግን እንዳንጨፈላለቃቸው ህጎቹን መጠንቀቅ ያስፈልገናል። ሶስተኛ ተድዊር የምንለው ነው። በተሕቂቅና በሐድር፣ በጣም ረጋ ብሎ በማንበብና ፈጥኖ በማንበብ መካከል የሚገኝ መካከለኛ የንባብ ፍጥነት ደረጃ ነው። በዚህም ማንበብ እንችላለን ማለት ነው። ጠይብ፣ አሁን የተጠቀሱት እነዚህ ሶስቱም የመሳቢያ አይነቶች፣ ይቅርታ፣ የፍጥነት ደረጃዎች ናቸው። በእነዚህ ሶስት የንባብ ፍጥነት ደረጃዎች ማንበቡ የተፈቀደ ነው። ከላይ በተገለጸው ወይም ቀደም ብዬ በገለጽኩላችሁ መሰረት ማለት ነው። ቀደም ብዬ በገለጽኩላችሁ መሰረት በዚህ መልኩ ምን ነው ማለት ነው ማንበቡ የተፈቀደ ነው፣ በሶስቱም የንባብ ፍጥነት ደረጃዎች ማለት ነው። ጠይብ፣ እነዚህ ሶስቱም የንባብ ፍጥነት ደረጃዎች ተርቲል በሚለው የሚገቡ ናቸው። አላህ ስብሐነሁ ወተዓላ በሱረቱል ሙዘሚል አራተኛው አንቀጽ ላይ ወረቲል ቁርአነ ተርቲላ ይላል። አተርቲል የሚለውን፣ ተርቲል የሚለውን የቁርአን ቃል ዓሊይ ብን አቢ ጣሊብ ረዲየላሁ ዐንሁ ተጠይቀው የዚህን ቃል ትርጉም ሲገልጹ ተጅዊዱል ሑሩፍ ወማዕሪፈቱል ውቁፍ ብለው ይመልሳሉ።
ፊደላትን አሳምሮ ማንበብና አቋቋምን ማወቅ ነው ይላሉ። ከዚህ አሳምሮ ከማንበብ ውስጥ የሚካተት የሆነ ነው። እነዚህ ሶስቱም የንባብ ፍጥነት ደረጃዎች፣ በእነዚህ በሶስቱም የንባብ ፍጥነት ደረጃዎች ብናነብም ምንድነው ማለት ነው? ከዚህ ከአሳምሮ ከሚያነቡት ውስጥ የሚካተቱ ሆኖ እናገኛለን ማለት ነው። ይህ መሰረት ደግሞ ከነቢያችን ዓለይሂ ሰላቱ ወሰላም የተያዘ ነው በቀጥታ። ይህንን ነው የሚገልጹት የተጅዊድ ምሁራኖች ማለት ነው። ስለዚህ በጣም እየፈጠነ ስናገኘው፣ ህጉን አበላሽቶ እስካላገኘ ነው ድረስ ያ ሰው በዚያ ንባብ ፍጥነት ማንበብ ይችላል ማለት ነው። ሩጠን ለመፈረጅ አንቸኩልም ማለት ነው። ሩጠን አንፈርጀውም ማለት ነው። Already አወቅን። በጣም ረጋ ብሎ ሲያነብ ደግሞ ያ የንባብ ፍጥነት ደረጃ የት ቦታ እንደሚፈቀድ ደግሞ እንደዚሁ እንረዳለን። መካከለኛ ፍጥነት የሚባለውም በመካከለኛ ፍጥነት ሲያነብ ያ የንባብ ፍጥነት ደረጃ የሚወደድና የሚፈለግ መሆኑንም አወቅን ማለት ነው። ስለዚህ እነዚህ የንባብ ፍጥነት ደረጃዎችን ወይም በእነዚህ የንባብ ፍጥነት ደረጃዎች ማንበብ ይፈቀዳል። እነዚህ ሁሉም የንባብ ፍጥነት ደረጃዎች ከአላህ ስብሓነሁ ወተዓላ የሆነን ምንዳንም የሚያስገኙ ናቸው። ስለዚህ ያኒ እነዚህ የንባብ ፍጥነት ደረጃዎችን ብንተገብራቸው ችግር የለውም ማለት ነው። ስለዚህ በንባብ ፍጥነት ደረጃው ላይ ኢንሻአላህ ግልጽ ይሆንላችሁ ይመስላል። ይሄ ጠቅለል ባለ መልኩ የንባቡ ሁኔታ ነው። አንዳንድ ጊዜ ደግሞ ፊደላትን ከፊደላት የምናበላለጥበት ሁኔታ አለ። አንዱ ፊደል ከሌላኛው ፊደል የማበላለጥ ሂደት፣ ጠብዓን መሳቢያ ሌላ ፊደል ነው። ሙተሐሪክ ከሆነው ፊደል ሌላ ፊደል ነው። ሳኪንም እንደዛው ከፊደላቶች ውስጥ አንዱ ነው። ማንኛውም ፊደል ተግባራዊ ስናደርገው ወይም ስናነበው አንዱን በጣም ፍጥን አንዱን በጣም ረጋ ብለን የምናነበው ሳይሆን እኩል የሆነ አነባበብ ማንበብ ይኖርብናል። ስለዚህ አንዳንድ ጊዜ ምሳሌ ሱረቱል ፋቲሓ ላይ ላም ስኩን ነው። አልሐምዱሊላሂ ረቢል ዓለሚን አለ። አልሐምዱሊላህ፣ አልሐምዱሊላህ። ሹፉ ላም ስኩን እንዴት አድርጌ እንዳነበው። አልሐምዱሊላሂ ረቢል ዓለሚን እንደዚህ ሲሆን አልሐምዱሊላሂ፣ አልሐምዱ፣ አሁን ላምን ከሌላው ፍጥነት ጋር መሳስዩ አላለመሳሰልኩትም። አል፣ አ፣ ል፣ ሐ፣ ም፣ አያችሁት? ያኒ ፊደላቶችን በተቻለ መጠን እኩል ማድረግ አለብን። واللفظ في نظيره كمثله ይላሉ ኢብኑ ጀዘሪ ረሕመቱላሂ ዐለይሂ መንዙመቱ ጀዘሪ በተሰኙ ኪታባቸው ላይ። ማንኛውም እዚህ ላይ ስናነበው አንዱ ፊደል ከሌላኛው ፊደል ጋር ተመሳሳይ የሆነ ቆይታ ነው ያለው፣ ተመሳሳይ የሆነ የንባብ ሁኔታ ነው ያለው። አንዱን ፍጥን አንዱኛውን ዘጌት ወይም አንዱን በጣም ፈጥን ሌላኛውን ጥሩ ደረጃ የምንሰጥበት ነገር ሁሉም እኩል አድርገን ማንበብ ይኖርብን፣ ቆንጆ የሆነ ንባብ እንዲኖረን ያደርጋል። ስለዚህ አልሐምዱሊላህ ሳይሆን አልሐምዱሊላህ ግልጽ አድርገን እያንዳንዱ ፊደላት አንዱ ከሌላኛው ጋር እኩል አድርገን ወይም እኩል በሆነ ደረጃ ማንበብ ይጠበቅብናል ማለት ነው። ኢንሻአላህ ጠቅለል ባለ መልኩ የንባብ ፍጥነት ደረጃዎች ይህንን ይመስል ነበረ። በሚቀጥለው ደግሞ አልእስቲዓዛ ወልበስመላ ሰፋ አድርገን የምንመለከት ነው የሚሆነው። ለዛሬው በዚሁ እናጠናቅቃለን። ኢንሻአላህ የተወሰነ ግንዛቤ እንዳገኛችሁ ተስፋ አደርጋለሁኝ። هذا والله أعلم، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.